ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ መፍቀሬ ሕፃናት አባ ኤልያስ ባርከኒ አባ መፍቀሬ ሕፃናት አባ ኤልያስ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ፣ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ። ባርከኒ አባ መፍቀሬ አባ ኤልያስ፣ ባርከኒ አባ መፍቀሬ ሕፃናት አባ ኤልያስ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ፣ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ። ባርከኒ አባ መፍቀሬ ሕፃናት አባ ኤልያስ፣ ባርከኒ አባ መፍቀሬ ሕፃናት አባ ኤልያስ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ፣ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ። ባርከኒ አባ መፍቀሬ ሕፃናት አባ ኤልያስ፣ ባርከኒ አባ መፍቀሬ ሕፃናት አባ ኤልያስ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ፣ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ። ኦ አባ ብፁዕ ቀቦሙ፣ ኦ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ። አባ ብፁዕ ቆሙ አባ ብፁዕ ቆሙ በስምከ ወበኃይልከ ዕቀቦሙ። አባ ብፁዕ ቆሙ አባ ብፁዕ ቆሙ በስምከ ወበኃይልከ ዕቀቦሙ። ከመ ይኩኑ አሐደ ብነ ከማነ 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 ከመ ይኩኑ።
በእንቲአከ ወበእንተ ፍቁረ ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ለዓለመ ዓለም። አቤቱ አምላካችን፣ አሜን ወአሜን ብለን ያቀረብነውን ጸሎት ልመና ደጅ ጥናት ወደህ ተቀበልልን። በምሕረትህ በቸርነትህ አስበን። በዚህ ጸሎት የተማጸኑትን ሕዝበ ክርስቲያንን ጸሎታቸውን ልመናቸውን ደጅ ጥናታቸውን ስጦታቸውን ወደህ ተቀበልልን። በጸሎት አስቡን አትርሱን ያሉትን ሁሉ በምሕረትህ በቸርነትህ አስባቸው። አምላካችን ሀገራችን ኢትዮጵያን በምሕረትህ አስባት። ይህችን የምንኖርባትን ሀገር በሰላም ጠብቅ። አምላካችን ሕዝቡን ከመከራ፣ ከችግር፣ ከፈተና፣ ከግድያ ሰውርልን። ምሕረትህ አይለየን። በዚህ የደከሙትን ይህንን ዝግጅት ያዘጋጁትን ሁሉ በበረከትህ በምሕረትህ ጎብኛቸው። ወርኃ ትንሣኤውን የሰላም የደስታ ወር አድርገህ በሰላም አሳልፍልን። ለሚመጣውም ዓመት በሰላም አድርሰን። አሜን። አቡነ ዘበሰማያት አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል መልአክ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ወመድኃኒነ ኢየሱስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ዘሰረየ ኃጢአተ ዓለም በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ ንእስክሙ እስከ ይእዜ። አበው ካህናት ወአኀው ዲያቆናት አእሩገ ካህናት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይሬስየኒ ለክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ በል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ በል። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። በነቢብ በገቢር በሐልዮ የተሠራውን ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእኛ ጋር ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም የምሕረት አምላክ ዘመናትን አሳልፈህ ከዚህ ዘመን ያን ያለፈውን ዘመን አሳልፈህ ከዚህ ስላደረስከን እናመሰግንሃለን፣ እናከብርሃለን። አባቶቻችን፣ እናቶቻችን ዕድሜ ጥሩውንም መጥፎውንም ያሳያል። ዕድሜ እግዚአብሔር ጠብቆ ከዚህ አድርሶ ያ በዚያን ዘመን የነበረው በዚህ ቦታ የነበረውን ሌላ ተለውጦ አዲስ ሰማይና አዲስ ምድር ሆኖ ማየት ይህንን ያደረገ ዕድሜ ነው። ዕድሜን ደግሞ የሚሰጥ ማነው? እግዚአብሔር ነው። እግዚአብሔር ይሁን ያላለው አይሆንም። ዝ ይትሐነጽ ቤተ እግዚአብሔር፣ ዛቲ ይእቲ ኆኅታ ለሰማይ፣ ይህን ቦታ ከዚህ እግዚአብሔር ስም ይጠራበታል ብሎ ፈቅዶ ወዶ ራሱ ስላሰበ፣ እሱ ሲያስብ ደግሞ የሐሳቡ አስፈጻሚዎች ሰዎች መኖር ነበረበት። በዚህ ቦታ የነበሩት ብዙዎቹን አላገኘኋቸውም። ለዚህ ነው ዕድሜ በጣም ክፉንም ደጉንም ያሳያል ያልኩበት። እነዚያን ይሯሯጡ ይሯሯጡ የነበሩት ወንድሞች እህቶች ብዙዎች የሉም። ቅድም መምህሩ እንዳሉት ማን ነበር በዚህ ቦታ፣ ምን አይነት ክርስቲያኖች ነበሩ የሚል ሀሳብ እውነተኛ ሀሳብ ነው። ማን ነበር? ማን ይናገር የነበረ፣ ማን ያርዳ የቀበረ ይላሉ አባቶቻችን፣ እናቶቻችን። ስማቸውን የማይጽፉት ነገር ግን እንደ መጽሐፍ ሆኖ አነጋገራቸው፣ ንግግራቸው እንደ መጽሐፍ ሆኖ በእያንዳንዱ ሕሊና ተጽፎ ይኖራል። የነበሩት የተወሰኑት አየሁ፣ ብዙዎች ግን የሉም። ትውልድ ያልፋል፣ ትውልድ ይተካል። ዓለም የኖረው በዚህ ነው። ልጆች ይተካሉ፣ አባቶች ይሄዳሉ። ሁሉም ፊተኛና ኋለኛ የሆነ ሁሉም የዚህ ዓለም አጠቃላይ ኗሪ፣ በዚህ ዓለም ኗሪ የለም። እና እናንተ በእውነት ነገ እሑድ ያለን ዛሬ ይገርማል። ሌሊት ከ10 ሰዓት፣ ከሌሊቱ 10 ሰዓት ነው። ስለ አንድ አንድ ጉዳይ ሊጠናቀቅ ስለነበረ ከ10 ሰዓት ጀምሮ ነው አንዳንድ ስራ ስንሰራ የነበርነው። እና የእግዚአብሔር ፈቃድ ሆኖ ነው እናንተ ላይ ልንተያይ የቻልነው። እሱ ካለ የእሱን ውሳኔ የእሱን ፕሮግራም አንድም ኃያል ሞትም ያስቀረው። የእሱ ስራ የእሱ ፈቃድ ስለሆነ ነው እናንተንና እኔን እንድንገናኝ የፈቀደው። ስለዚህ አሁንም እግዚአብሔር የሰላም አምላክ የነገ ሰው ይበለን። በሰላም ለመተያየት ይባርከን። እዚህ ይቆየን። የሰላም አምላክ በሰላም እንዳዋለ በሰላም አሳድረን። የነገ ሰው ይበለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ